በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። ይህችን ጊዜ ይህችን ሰዓት በዕድሜያችን ላይ ጨምሮ ለዚች ዕለት ለዚች ቀን ያደረሰን ቅዱስ አምላካችን እግዚአብሔር በቅድሚያ ስሙ የተመሰገነ ይሁን። ክቡር አባታችን መልአከ ስብሐት ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅ ደብር ዋና አስተዳዳሪ፣ የሁላችንም አባት፣ በመላእክት ዜማ በመንፈሳዊ ቋንቋ እግዚአብሔርን የምታመሰግኑ አይንተ እግዚአብሔር አባቶቼ ካህናት፣ ልዑካነ ምስጢር ወንድሞች ዲያቆናት፣ በመልካምም በክፉም ዘመን እግዚአብሔርን ቅዱስ ወንጌል የምትመሰክሩ መምህራነ ወንጌል በየስማችሁ፣ ከዋክብተ ቤተ ክርስቲያን፣ ሰንበት ትምህርት ቤት፣ ዘማሪያንና ዘማሪያት፣ እግዚአብሔር የሚወዳችሁ በፍቅሩ የሰበሰባችሁ ክቡራን አባቶቼና እናቶቼ፣ የቤተ ክርስቲያን ተረካቢዋ ወጣትያን ወንድሞች እንዲሁም እህቶቼ፣ ወደ እኔ ይመጡ ዘንድ አትከልክሏቸው የተባላችሁ ሕፃናት፣ በልዑል እግዚአብሔር ፍጹም ሰላምታ ሁላችሁንም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። እንደ ነገሥታት በኃይል ሳይሆን በፍቅር የገዛን አባታችን እግዚአብሔር፣ እንደ ጣዖታት በሐሰት ሳይሆን በአርአያውና በአምሳሉ ፈጥሮ አምላካችን የሆነ እግዚአብሔር በመግቦቱ አልነጠፈብንም፣ በጠብቆቱ አላንቀላፋብንምና ስሙ ለዘላለም የተመሰገነ ይሁን። እስኪ አክብሩት እግዚአብሔርን። ወላዲተ አምላክ እመቤታችን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር ከፍጥረት ሁሉ በላይ መርጦ ከፍ ከፍ አድርጓታልና አመስግነናት እንደ ቅድስት ኤልሳቤጥ እንድንባረክ ስሟ የተመሰገነ ይሁን። እስኪ የምትወዷት አመስግኗት። ሰው ብቻ በሉ እስኪ ሁላችሁ አትሆኑ። እስኪ ድገሙት። እስኪ ሴቶች ብቻ አንድ ጊዜ እንላለን። ሰው ብቻ በሉ አትሆኑ። እግዚአብሔር ይርዳ። እስኪ ወንዶች እግዚአብሔር ሁላችንንም ይርዳ። አባታችን እግዚአብሔር በዚህ ርዕስ ነው የሚያስተምረን። ቃሉን የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ ተጽፎ የምናገኘው ኃይለ ቃል ነው። አባታችን እግዚአብሔር በርዕስነት በዚህ እንድንማር እኛን አዘጋጀ። የሚያስተምር ማን ነው? እስቲ እግዚአብሔር ያስተምራል የምትሉ እጃችሁን አውጡ። እስኪ የምታምኑ፣ ኧረ ምስጋና ይግባው። በደንብ አክብሮት እግዚአብሔር ያስተምራል። ወደዚህ የመጣ ነው ለስጋዊ ሐሳብና ለስጋዊ ፈቃድ አይደለም። ቤታችንን ጥለን ደጆቻችንን ዘግተን ወደዚህ ቅዱስ ስፍራ በዓላማ በመንፈሳዊ ጥሪ የመጣ ነው። ለስጋዊ ታይቶ ለሚጠፋው ብልና ዝገት ለሚበላው ክብር አይደለም። እውነት ውሸት? ለሰማያዊ ክብር ነው የመጣ ነው። በየግሮሰሪው በዚህ ሰዓት፣ በየካፌው፣ በየጎዳናው በሟልት ባሉባልታ ከሚንከራተቱ ሰዎች እውነት እነግራችኋለሁ፣ በዚህ ስፍራ በመሰብሰባችን እጅግ ታላቅ ክብር አለን። ምስጋና ይግባው የቅዱሳን አምላክ። ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። የተናገረው ለጊዜው ለቆሮንቶስ ክርስቲያኖች ነው። ፍጻሜው ግን ለእኔና ለእናንተ ለሚመጡትም ክርስቲያኖች ነው። ምን ብቻ አትሁኑ? ሰው ብቻ አትሁኑ ነው። ቅዱስ ጳውሎስ ከጌታ ዕርገት በኋላ በ8 ዓመት አምኖ በደማስቆ በረሃ ጌታን አይቶ 3 ዓመት በአረብ በረሃዎች ውስጥ ራሱን ደብቆ ከዚህ በኋላ ወደ ሐዋርያው ቅዱስ ጴጥሮስ ሂዶ የሰማውን ቃል ከሐዋርያውም አረጋግጦ የወንጌሉን አገልግሎት እንዲያገለግል መንፈስ ቅዱስ ከለየው በኋላ ወደ ቆሮንቶስ ከተማ ሄደ ይላል። ቆሮንቶስ በግሪክ ግዛት ውስጥ የምትገኝ ከተማ ናት። በዛ በጣዖት አምልኮ ያሉትን ሰዎች ወደ አምልኮተ እግዚአብሔር መልሶ ከእርኩሰት ስፍራ አንስቶ ሃይማኖት የለሽ አሕዛቢ አኗኗር የነበራቸው ሰዎች ወደ ክርስትና መለሳቸውና አንድ ዓመት ተኩል አስተማራቸው ይላል። ከዚህ በኋላ አይሁድ ተቃወሙት። መቃወማቸውንም ወደ ክስ አመሩ። ቅዱስ ጴጥሮስ ለሰበሰባቸው፣ ቅዱስ ጳውሎስ ለሰበሰባቸው ክርስቲያን ቤተ ክርስቲያን መስርቶላቸው ወደ ኢየሩሳሌም ተመለሰ ይላል። መንፈስ ቅዱስ ያደረበት ምሁረ ኦሪት አጵሎስ የሚባል ሐዋርያ ተተክቶ ቅዱስ ጳውሎስ የሰበሰባቸውን ክርስቲያኖች ማስተማር ጀመረ ይላል። ከዚህ በኋላ ቅዱስ ጳውሎስ ከወለዷቸው እናቶች፣ ከወለዷቸው አባቶች፣ ከወለዷቸው ልጆች ይልቅ በመንፈስ ቅዱስ የወለዳቸው ክርስቲያኖች ያስጨንቁታልና ዕለት ዕለት ልቡ ወደ ቆሮንቶስ ክርስቲያኖች ነበረ ይላል። ሲሰማ አጓጉል ወሬዎችን ሰማ ይላል። በዚህ በአንደኛ ቆሮንቶስ ከምዕራፍ 1 ጀምረን ሙሉውን ስናነበው ሐሳቡ ክርስቲያኖችን ማጽናት፣ የሰማውን መንፈሳዊ ያልሆነ የሥነ ምግባር መበላሸትን ማስተካከል እንዳለበት ቆርጦ መልእክቱን ይጽፋል። ታላላቅ ኃጢአቶችን በክርስቲያኖች ውስጥ ሰማ ይላል። ስድስት ታላላቅ ኃጢአቶች፣ እግዚአብሔር ከበደል ይጠብቀን። የመጀመሪያው መለያየት በመካከል እንዳለ እሰማለሁ። በእናንተ መካከል መለያየት አለ። ሁለተኛው ደግሞ ታላቅ ዝሙት አለ። እግዚአብሔር ይጠብቀን። እንደዚህ አይነት ዝሙት በአሕዛብ እንኳ የለም። እኔ እንደሰማሁት እንጀራ እናቱን ያገባ ልጅ አለ። እንደዚህ አይነቱን ሰው ለሰይጣን አሳልፋችሁ ስጡት እያለ ይናገራል። ሶስተኛው ደግሞ ለጣዖት የተሰዋውን እየበሉ ምን ችግር አለ? ጣዖት ቤት ብንሄድ፣ ጠዋት ወደ ቤተ እግዚአብሔር ሂደን ማታ ወደ ጣዖት ቤት ብንሄድ የተሰዋውን ብንበላ ምን ችግር አለው እያሉ ሲጠይቁ በዚህ ክርክር መሃላቸው ሲረበሽ የጌታን ጽዋ ስንጠጣ ከጌታ ጋር እንደምንተባበር ሁሉ ለጣዖት የተሰዋውን መብላት ከአጋንንት ጋር መተባበር ነውና ተለዩ ይላል። እግዚአብሔር ይለየን። አራተኛው ደግሞ በመካከላቸው የጋብቻ ስርዓትን እንዴት አድርገን እንኖር? ያመነች ክርስቲያን ያላመነ ወንድ ብታገባሳ፣ ያመነ ወንድ ደግሞ ያላመነችን ሴት ቢያገባስ ይፋታል እያሉ ይጨቃጨቁ ነበርና ስራ ሰራላቸው። አምስተኛው ደግሞ በቤተ እግዚአብሔር ስንሰበሰብ ምን አይነት አልባሳት እንልበስ? ሴቶች ያላቸው ባለጠጎች ወርቅ እያንጠለጠሉ ፀጉራቸውን እየሸረቡ በምንዝርና ጌጥ እየተሰበሰቡ ይጸልዩ ስለነበረ የኔቢጤ የሆኑ ድሃዎች ደግሞ ልባቸው ወደ ወርቁ ተንጠለጠለ ይላል። እግዚአብሔር ይጠብቀን። አይደለም አለ፣ ወርቅ በመሸረብ ፀጉርን በመሸረብ አይደለም፣ ወርቅ በማንጠልጠል አይደለም። እግዚአብሔር ንጹሕ ልብ ይፈልጋል። ኧረ ምስጋና ይገባው። እግዚአብሔር ንጹሕ ልብ ይፈልጋልና ወደ ቤተ እግዚአብሔር ስትመጡ ማንነታችሁን አዋርዳችሁ ለእግዚአብሔር ስጡ እንጂ በወርቅ በብር አይደለም አለ። ጌጣችን የክርስቶስ ደም ነው። ምስጋና ይገባው። ጌጣችን መስቀሉ ነው። ይህንን የአለባበስ ስራ ሰራ። ወንድ ደግሞ ፀጉሩን አያሳድግ። ወንድ ልጅ ፀጉሩን ያሳድግ ዘንድ አይገባውም፣ ይቆረጥ። ሴት ልጅ ፀጉሯን አትቆረጥ እያለ ይናገራል። የሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። በዚህ ጥያቄዎች ክርስቲያኖች እርስ በርስ ተለያይተው ነበር ይላል። መነሻው ዋናው ይሄ ነው። ነገር ግን ቅዱስ ጳውሎስ ይህንን ሐሳብ ሁሉ ጠቅለል አድርጎ ሲነግረን እንደ መነሻ የሆነው በመካከላቸው መከፋፈል ስለነበረ እኔ ከአጵሎስ ነው የተማርኩት፣ ደግሞ አጵሎስ ነው እንጂ ሐዋርያ፣ ጳውሎስ ደግሞ ምንድን ነው እያሉ መከፋፈል ጀመሩ ይላል። ይህን ሲሰማ እንደዚህ አለ፣ ገና እንደ ሕፃናት ሳላችሁ ወተትን ጋትኳችሁ አጠጣኋችሁ። ገና ሕፃን እያላችሁ በመጀመሪያ፣ አሁን ግን እንደዛ አይደላችሁም። አሁን አዲስ ክርስቲያን አይደላችሁም። አሁን ገና አዲስ አማኝ አይደላችሁም። አሁን ገና አዲስ የተጠራችሁ አይደላችሁም። በእርግጠኝነት እኔ የማያችሁ አዲስ ክርስቲያኖች አይደለም እዚህ ውስጥ ያለው። ምናልባት እግዚአብሔር የጠራው ዛሬ ወደ ራሱ ወደ ዘላለም ሕይወት ይጠራው ተጠራ ካለ እግዚአብሔር ይወቅ እንጂ። ስለዚህ እኛ አዲስ ክርስቲያኖች አይደለንም። በእኛ ውስጥ እንድንስተካከል እግዚአብሔር በአንድም በሌላም መንገድ ይሄንን ሐሳብ አስነሳል። ቅዱስ ጳውሎስም እንደ አዲስ ክርስቲያን አይደላችሁም፣ አሁን ጠንካሮች ነበራችሁ፣ ነገር ግን ገና በስጋ ትመላለሳላችኋል። በምን ትመላለሳላችሁ? በምን ትመላለሳላችሁ? በስጋውያን ነገር፣ በስጋ ነገር በስጋ ሐሳብ፣ በስጋ ሕይወት ትመላለሳላችኋል። እንዲህ ከሆነ ምን መመላለሳችሁ? እኔ ኬፋ፣ እኔ አጵሎስ የምትሉ ከሆነ ገና ስጋውያን ናችሁ። እንዲህ ከሆነማ ሰው ብቻ ናችሁ ይላል። ምን ብቻ ናችሁ? እግዚአብሔር ሚስጥሩን ይግለጽልን። ዛሬ ስለ ሽሮ፣ ስለ በርበሬ፣ ስለ ዘይት፣ ስለ ጤፍ መወደድ፣ ስለ ሽንኩርት አናወራም። አሁን ያለንበት የማን ቤት ነው? የማን ቤት ነው? ስለዚህ የተሰበሰብነው በመግቢያ ላይ እንደተናገርኩት በስጋ ሐሳብ ሳይሆን የተሰበሰብነው በመንፈሳዊ ሐሳብ ነው። እውነት ውሸት? ስለዚህ የምድራዊውን ተውት፣ ብል የሚበላው ስገት የሚያበላሸው ስለ ብሩ፣ ስለ ወርቁ፣ ስለ ኑሮ ተውት። አናልፍም። ያላትን ቀን እግዚአብሔር በታምራት አሳልፎ እዚህ ደርሰናል። እውነት ውሸት? ያኖረን ማን ነው? የሚያኖረን ማን ነው? ኧረ ምስጋና ይገባው፣ እግዚአብሔር ነው የሚያኖረን። ስለዚህ የትምህርታችን መሰረታዊ ዓላማ ቅድስናን ማሳደግ ነው። ሐሳባችን፣ ሕሊናችን በሰማያት እንዲሆን ነው። ስለዚህ ማንም ሰው በስጋ ሐሳብ እንዳይኖር። አንዳንድ ጊዜ እንደው ይሞላልሃል፣ እግዚአብሔር ይሰጥሃል፣ መኪና ይገዛልሃል፣ ቤት ይሰራልሃል የሚለውን ተውት። ስድስት አምስት ቤት እያላቸው ስደተኛ ሆነው የሚኖሩ ሰዎች አሉ። እውነት ውሸት? ብዙ ልብስና ወርቅና ብር በሳጥናቸው አጠራቅመው እፍኝ ቆሎ መቅመስ አቅቷቸው እየተንከራተቱ የሚኖሩ ሰዎች አሉ። ያለውም ያለፋል፣ የሌለውም ያለፋል። አማናዊ እውነተኛ ገንዘባችን ግን ማን ብቻ ነው? ምስጋና ይግባው፣ እግዚአብሔር ብቻ ነው። ስለዚህ አሁን የምንማረው ስለ ሰማያዊ ሕይወታችን ነው። አሁን የምንማረው እንደው አንዳንድ ጊዜ እንደው ረቀቀብን እንዳትሉን፣ እኛ ሁልጊዜ እንዲሆንልሃል፣ ተሳል፣ ግድ የለም ይሳካልሃል፣ ግድ የለም ቤት ትሰራለህ፣ እንደዚህ አይነት ቅሶችን ስንነግር ደስ ይለናል። አይደለም። የክርስቶስ ዓላማ፣ የቤተ ክርስቲያን ዓላማ ብርና ወርቅ ሊሰጣችሁ ሳይሆን የዘላለም ሕይወትን ይሰጠን ዘንድ ነው። ምስጋና ይግባው መድኃኔዓለም። ይሄ ነው ሐሳቡ። ስለዚህ እኛ ምንድን ነን? ምንድን ነን? እኛ ምንድን ነን? ምኖች ነን? እስኪ ሰዎች ነን የምትሉ፣ ሰዎች ነን የምትሉ እጃችሁ ናቸው። እሺ፣ ሰዎች ነን። እሺ፣ እኔ ክርስቲያን የሚለው እዚህማ ሁሉም ክርስቲያን ነው። ግን በተፈጥሯችን ምንድን ነን? ሰው ማለት ምን ማለት ነው? ምን ማለት ነው ሰው ማለት? ዓለም የሚታመሰው በዚህ ነው። በዓለማችን ላይ ያሉ ልሂቃን ምሁራን የተባሉ ሳይንሳዊ ፈላስፎች ሰው ማለት ምን ማለት ነው ብለው ይሄ ጥያቄ አልተመለሰላቸውም። በእርግጥ ሰው ማለት ምን ማለት እንደሆነ ለእኛ የተመለሰልን ሚስጥር ነው። በዓለም ላይ ያሉ ምሁራን በሁለት ይከፈላሉ። አዳዲስ ተፈላሳፊዎች፣ ተመራማሪዎች፣ ሁለተኞች ደግሞ ተፈላስፈው ተፈላስፈው መልስ አገኘን ያሉ ናቸው። ሶስተኞች ደግሞ የዓለም ባለጠጎች ባለሀብቶች ናቸውና እነዚህ ሶስት ሰዎች ሶስት አይነት ጥያቄ ይዘው ይኖራሉ። እየሰማችሁ ነው።
አዲስ ተፈላሳፊዎች፣ የመጀመሪያው ተፈላሳፊዎች ሰው ምንድን ነው ብለው ሲመራመሩ መልስ አገኘን ብለው ሰው ዝንጀሮ ነው ብለው እርፍ ብለዋል። ነው እንዴ? ነው። ሳይንሱ የሚለው ግን እንደዛ ነው አይደል? ሰው ምንድን ነው? በአርአያ ሥላሴ በሥላሴ አምሳል የተፈጠረ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ሥላሴ በአርአያው በአምሳሉ ነፍስና ሥጋ አድርጎ ሰርቶናል። ምስጋና ይግባው እግዚአብሔር። በሥላሴ አምሳል የተፈጠረ ነው። ነፍስና ሥጋ ያለው ነው። ዘላለማዊ ነው። ምናዊ ነው? ዘላለማዊ ነው። ሰው ማለት ዘላለማዊ ፍጥረት ነው። ዘላለማዊነትን ያገኘነው ከዘላለማዊ ከሕያው እግዚአብሔር ነው። ሰው አዋቂ ነው። የባህሪያችን ሳይሆን ከባህሪ እውቀቱ ከፍሎ ሰጥቶናል። ክፉና በጎውን፣ ጨለማና ብርሃንን፣ ኃጢአትና ጽድቅን፣ ሞትና ሕይወትን ለይተን እንድናውቅ አዋቂዎች አደረገን። እግዚአብሔር ከዚህ እውቀት አያጉለን። ስለዚህ እነዚህ ፈላስፎች ሰው ከዝንጀሮ መጣ ብለው ለሚቀጥለው ለሁለተኛው ተመራማሪ አሳልፈዋል። ሁለተኛው ተመራማሪ ደግሞ ተቀብሎ ሰው ከዝንጀሮ መጣ ብለው ምን ያደርጋሉ? አንድ ጥያቄ አሁንም ተፈጥሮባቸዋል። እሺ ይምጣ፣ ወዴት ነው ግን የምንሄደው ብለው ደግሞ ይጠይቃሉ። ወዴት ነው የምንሄደው? ወዴት ነው የምንሄደው? እንወለዳለን፣ እንሞታለን። ከዛ በኋላ ነፍሳችን ወዴት ነው የምትሄደው? ከማን የመጣ ነው? ካለመኖር እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ሕያው አድርጎ ያመጣን ማን ነው? በዚች ዓለም ላይ በ70ና በ80 ዕድሜያችንን ዘጋ። ከዛ በኋላ ሌላ ሀገር ሌላ ዓለም አዘጋጀልን፣ መንግሥተ ሰማያት። ወደዛ ነው የምንሄደው። ኧረ ምስጋና ይግባው እግዚአብሔር። ወደዛ ነው የምንሄደው። ወዴት ነው የሚሄደው ብለው ይጨነቃሉ። እኛ ግን ጉዟችን ወደ ማን ነው? ኧረ እባካችሁ ወደ ማን ነው? እግዚአብሔር ይርዳ። ከዚህ በኋላ ወደ ጫት ቤት አይደለም። ከዚህ በኋላ ወደ ስካር አይደለም። ከዚህ በኋላ ወደ ዝሙት አይደለም። ከዚህ በኋላ ወደ ዘረኝነት አይደለም። ከዚህ በኋላ ወደ ጎሳ አይደለም። ከዚህ በኋላ ጉዟችን ወደ መግደል አይደለም። ከዚህ በኋላ ጉዟችን ወደ ማን ነው? ኧረ ምስጋና ይግባ፣ ወደ እግዚአብሔር ነው ጉዟችን። ስለዚህ ባለጠጎች ደግሞ ሃይማኖት የሌላቸው ይሄ ብር ወርቁን የጠገቡ እኔና እናንተ እንኳን አንጠይቅም። ለምን እኖራለሁ ብለው ይጠይቃሉ። እኛ ከእጅ ወደ አፍ ስለምንኖር ብዙ ጊዜ ሀገራችን ኢትዮጵያም ያው ከድሆች ወለል በታች ስለሆነች ሀብታም አይደለችም። ታውቃላችሁ አይደል? ተውት፣ ሀብታምና ድሃም አይደለች፣ የድሃ ድሃም አይደለች። ከድሃ ድሃ ወለል በታች ነው ሀገራችን። የከሌ ሀብታም ነው የለም። ሁሉም ከእጅ ወደ አፍ ስለሚኖር ለምን እኖራለሁ? ሲነጋ ወደ ስራ፣ ሲመሽ ወደ ቤት፣ ጎደለብኝ ጤፍ በምን ገዛለሁ ሽንኩርቱን ነው የምንለው እኛ። ግን ከዚህ የወጡ ሰዎች ለምንድን ነው የምኖር? በላው ጠጣው፣ የላመ የጣመ በላው፣ ለምንድን ነው አልገባኝም፣ ደስ አይለኝም፣ ብዙ ብርና ወርቅ አለኝ፣ እረፍት የለኝም፣ ሰላም የለኝም፣ ለምንድን ነው የምኖረው ይላሉ። እኛ ይሄ ጥያቄም የገባን አይመስለኝም ብዙዎቻችን። ለምንድን ነው የምንኖረው? እናቶች የምንኖረው ለምንድን ነው? የምንኖረው ለምንድን ነው? ኧረ ክርስቲያን እኮ የሚኖርበት ዓላማ አለው። የለው? ዓላማ አለው አይደል? ክርስቲያን ያለ ዓላማ አይኖርም። ቄስም ይሁን ዲያቆን፣ ምዕመንም ይሁን ማንም ሰው ክርስቲያን ያለ ዓላማ አይኖርም። ያለ ዓላማ የኖረ ሰው የሞተ ነው። ስንጾም፣ ስንጸልይ፣ ስንመጣ፣ ስንማር፣ ስናስቀድስ በዓላማ ነው። ክርስቲያን ዓላማ አለው። የመጀመሪያው ከእግዚአብሔር ጋር መኖርና የእግዚአብሔር የሆነውን መንግስቱን መውረስ። እውነት ውሸት? ሁለተኛው ደግሞ ዓላማችን ሀገራችን በሰላም እንድትኖር፣ ትውልዱ እንዲባረክ፣ ምድራችን ምድረ ገነት እንድትሆንልን ነው። እውነት ውሸት? በቃ እዛ ውጭ ዓላማ የለም። እግዚአብሔር ከሁላችን ጋር ይሁን። ለምን እንደሚኖሩ እና ሶስተኛው እኛ የምንኖረው የእግዚአብሔርን ፈቃድ ለመፈጸም ነው። የማንን ፈቃድ? ኧረ ምስጋና ይግባው። የእግዚአብሔርን ፈቃድ መፈጸም ነው ዓላማችን። ስለዚህ ካለን ጊዜ አኳያ መጽሐፍ ቅዱስ እንደሚነግረን እና ቅዱስ ጳውሎስ ሰዎች ብቻ አትሁኑ ያለው ምን ማለት ነው? አስምሩበት። ሰዎች ብቻ አትሁኑ። ሰው መሆናችንን ካዱ አላለም። ሰው ነን።
ነገር ግን የሚጎል ነገር አለ፣ የሚጨመር ነገር ግን አለ። ሰው ብቻ አትሁኑ። ይሄ መሰረታዊ ነው። የቤተ ክርስቲያናችን አምዷ የሆነው መሰረታዊ የሆነው ትምህርቷ ነው። ይሄ ክርስቲያን ሰው ብቻ አይደለም። እና እነማን ናቸው ሰው ብቻ የተባለው ስንል እስኪ መጽሐፍ ቅዱሱን እናንብበው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ እንደዚህ አለ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እያለቀስኩ እላችኋለሁ አለ። ምን እያለ? እያለቀስኩ አለ። የክርስቶስ ጠላቶች ሆነው የሚመላለሱ አሉ ብዬ ብዙ ጊዜ ነግሬያችኋለሁ፣ አሁንም ደግሜ እላችኋለሁ እያለቀስኩ አለ። ወንድ ልጅ ዝም ብሎ አያለቅስም የሚባለው ሴት ልጅ ናት። በሆነውም ባልሆነውም የጥፍር ቀለሟ ሲደፋ የምታለቅስ ይባላል። ዝም ብሎ በሆነው ባልሆነው ታለቅሳለች ይባላል። ወንድ ልጅ ግን በሆነው ባልሆነው አያለቅስም። እውነት ውሸት? እውነት ውሸት? ሴቶች እውነት ነው። ሴቶች ብዙ ጊዜ አልቃሻ ናቸው ይባላል። እግዚአብሔር ከለቅሶ ይጠብቀን። ለምን ቆየህ ባሏን ታለቅሳለች። ለምን ተሎ መጣህ ታለቅሳለች። ለምን ባዶ እጅህን መጣህ ታለቅሳለች። እግዚአብሔር ይጠብቀን። ስለዚህ እያለቀስኩ አለ። ወንድ ልጅ አያለቅስም። ያው መንፈሳዊ ሰው ቅዱስ ጳውሎስ ባልባሌ ዝም ብሎ አላለቀሰም። እያለቀሰ የሰው ሕይወት እየጠፋ ስለሆነ እናንተዬ ዛሬ ስንቱ ወደ ገሃነም ይሄድ ይሆን? ዛሬ ስንቱ ከእግዚአብሔር ሕይወት ወጥቶ ይሆን? አባቶቻችን ከእናት ሐዘን ይልቅ በዚህ ምድር ላይ የመምህራን ሐዘን ይበልጣል። በየጎዳናቸው ሕገ እግዚአብሔር ሲጣስ እያዩ በልባቸው እያለቀሱ ያልፋሉና ይላል። ይህን ካለ በኋላ እነዚህ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው አለ። ሐሳባቸው ምንድን ነው? የእኛስ ሐሳብ ማርያም የእኛስ ሐሳብ ሰማያዊ ነው? ኧረ ተው። ከጎረቤት ጋር የጣላችሁ ታዲያ በሰማያዊ ሐሳብ ነው በምድራዊ ሐሳብ? በየመስሪያ ቤቱ የምንጣላው ታዲያ በሰማያዊ ሐሳብ ነው በምድራዊ ሐሳብ ነው? እዚህ ቤተክርስቲያን ስንመጣ ሰማያዊ ሐሳብ ይዘን ነው የምንመጣው አይደል? ወደ ቤት ስንገባ ደግሞ እንረሳዋለን፣ ምድራዊ ሐሳብ እንይዛለን። ከዛ ጭቅጭቅ እንጀምራለን። ኧረ እግዚአብሔር ይቅር ይበለን። ከዚህ ውድቀት ነው መውጣት። በምድራዊ ሐሳብ ማበድ ሰው ብቻ ነው፣ ሰው ነው በምድራዊ ሐሳብ የሚያብደው። ክርስቶስ በእሱ አገላለጽ እንደዚህ አለ። እንግዲህ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡም። እምነት ከሌላቸው ሃይማኖት ከሌላቸው ሰዎች ካልበለጠ ምን ማለት ነው? ሁሉም ስለሚበላው፣ ሁሉም ስለሚጠጣው፣ ሁሉም ስለ ስልጣን፣ ሁሉም ስለ ገንዘብ፣ ሁሉም የሚያለቅስ ከሆነ ክርስቲያኑ ስለምኑ ያልቅስ? እግዚአብሔር ሁላችንም ያስተካክለን። ሐሳባቸው ምድራዊ እነዚህን ሰዎች ነው፣ ሰዎች ብቻ ናቸው። ስለዚህ ስለ ምድራዊ ኑሮ ነው የሚኖሩት የሚለው ለዚህ ነው። ቀጠለና ቅዱስ ጴጥሮስ ደግሞ በረከት ይደርብንና በሁለተኛ መልእክቱ ሐዋርያው ቅዱስ ጴጥሮስ ምዕራፍ 2 ቁጥር 12 ጀምረን ስናነብ እንደዚህ አለ ቅዱስ ጳውሎስ። እነዚህ ግን ለመጠመድና ለጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ። ሲዘፍኑ እንደ ተድላ ይቆጥሩታል። ምን ሲሉ ማንን ይሆን? ብዙ ጊዜ ዘፋኞች ክርስቲያኖች ናቸው አይደል? የሚሰክርስ አቤት እቺ ቤተክርስቲያን ጉዷ ፈላ። የሚዘፍነው ክርስቲያን። የሚገርማችሁ ሙስሊም ዘፋኝ ሆኖ ዘፈንተው ሲባል አይ ክርስቲያን ሆናለሁ ብሎ ይመጣል። ለምን? ዘፈን አይከለክልም ይመስለው። የሚሰክረው ክርስቲያን፣ ሱሰኛው ክርስቲያን አብዛኛው። እግዚአብሔር ከእነዚህ ውድቀት ይጠብቀን።
ሰማያዊ ሐሳብ ነው ሐሳባችን፣ ዓላማችን ሰማያዊ ሐሳብ ነው። ስለዚህ ሲዘፍኑ እንደ ተድላ ይቆጥሩታል። እነዚህ የዓመፃቸውን ደሞዝ ይቀበላሉ። ድቅድቅ ጨለማ የተጠበቀላቸው በነፋስ የሚነዱ ደመናዎች፣ ውሻ ወደ ትፋቷ እንደምትመለስ የተመለሱ፣ እሪያ ወደ ጭቃዋ ተመልሳ እንደምትገባ እንደዚህ የተመለሱ ናቸው። ሰው ብቻ ማለት ይሄ ነው። እግዚአብሔር ከዚህ ይጠብቀን። እኛስ ሰዎች ብቻ ያልሆኑ ሰዎች እነማን ናቸው የሚለውን እስኪ እንመልከት። ሰዎች ብቻ ያልሆኑ እነማን ናቸው? ሰዎች ብቻ አትሁኑ የተባሉ እነማን ናቸው? በምን ይገለጣሉ ስንል ቅዱስ ጳውሎስ ሰው ብቻ አትሁኑ ሲለን መንፈሳዊ ማንነታችሁን አትግደሉ ማለት ነው። በቅዱስ ጳውሎስ አገላለጽ እንደዚህ አለ፣ ውጫዊ ሰውነቴ ቢጎሳቆል እንኳ ውስጣዊ ሰውነቴ ግን ዕለት ዕለት በክርስቶስ ኃይል ያገኛል። ኧረ ምስጋና ይገባው። ውስጣዊ ሰውነቴ ያለ። ስለዚህ እንደው ሰው ብቻ ያልሆኑ እነማን ናቸው? ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 20 ላይ ያለውን ቃል እንደዚህ ብሎ ቅዱስ ጳውሎስ ገልጾታል። እኛ ግን አለ ሀገራችን በሰማይ ነውና። በየት ነው? በየት ነው? በሰማይ ነውና ከዚያንም ጌታ ኢየሱስ ክርስቶስ ከዚያም የሚመጣ መድኃኒት እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። ከየት የሚመጣ? ከሰማያት የሚመጣ መድኃኒት ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል አለ። ኧረ ምስጋና ይገባው። የተዋረደው ስጋችንን ይለውጠዋል። ክቡር ከሆነው ስጋው ጋራ ምን ማለት ነው? የክርስቶስ ስጋ ምን ከሰማያ ሰማያት ወርዶ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶ በእኛ ዓለም የተገለጠው ክቡሩ ስጋው ቅዱሱ ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል። መንፈሳውያን ሰዎች ኢሳይያስ እንደተናገሩት ዕለት ዕለት ክንፋቸውን ያድሳሉ እንደ ንስር አለ። እንደ ንስር እንደምን? እንደ ንጋት ንስር ክንፋቸውን ያድሳሉ። በሌሊት ወደ ጥልቁ ይበራሉ፣ አይደክሙም። ወደ ሰማያት ይመጥቃሉ፣ አይደክሙም። እስከ ምድር ዳርቻ ድረስ ይሄዳሉ፣ አይደክሙም። ኃይላቸው እግዚአብሔር ነው። ኧረ ምስጋና ይግባ እግዚአብሔር፣ ኃይላቸው እግዚአብሔር ነውና። ስለዚህ ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 49 ላይ መሬታዊ የሆነውን መልክ እንደለበስን ሰማያዊ መልክንም ደግሞ እንለብሳለን አለ። አሁን ሰው ብቻ አትሁኑ ማለት ነው። የት ነው መቼ ነው ሰማያዊ መልክ የምንለብሰው? እዚህ ነው። በምድር ላይ ያለን ነው የምንዘጋጀው። ሰማያዊ መልክ ሰው ብቻ አለመሆን። ሰው ብቻ ስትሆኑ ባላችሁ እጃችሁ ላይ ባለው ጥቂቷ ሳንቲም ትታበያላችሁ። በጥቂቷ ዶክሜንታችሁ፣ በጥቂቷ እውቀታችሁ ትታበያላችሁ። ሰው ብቻ ስትሆኑ፣ ትዕቢት ደግሞ ለክርስቶስ ጸር ነው። በጉልበታችሁ ትታበያላችሁ ሰው ብቻ ስትሆኑ። በመኪና በቤታችሁ ትታበያላችሁ ሰው ብቻ ስትሆኑ። የሚመካ በማን ይመካ ነው የሚለው። ሰው ብቻ የሚሆን ሰው ግን ይታበያል። እግዚአብሔር ከሁላችን ጋር ይሁን። ትምህርቴን ጠቅለል ለማድረግ ሰው ብቻ አለመሆን ማለት ምን ማለት ነው ስንል ሁለት ሀሳቦችን ተመልክተን ትምህርታችንን እንጠቀልላለን። እየሰማችሁኝ ነው? አንደኛው የእግዚአብሔር ልጆች ሁኑ አለ። የማን ልጆች ሁኑ? የማን? የእግዚአብሔር ልጆች ሁኑ አለ። የእግዚአብሔር ልጆች የሆኑ ሰዎች ሰው ብቻ አይደሉም። ይሄ መሰረታዊ የሆነ ትምህርታችን ነው። ከዓለም የምንለይበት፣ ካላመኑ ሰዎች የምንለይበት፣ አባቶቻችን አንገታቸውን ለሰይፍ ሰውነታቸውን ለእሳት መኑ የኀድገነ ፍቅሮ ለክርስቶስ እያሉ ወደ እሳት የገቡበት ነው ይህ ትምህርት። እኔ ሰው ብቻ አይደለሁም፣ የእግዚአብሔር ልጅ ነኝ። የማን ልጅ ነኝ? አስመሩበት። የእግዚአብሔር ልጅ ያልሆነ ሰው ወደ እግዚአብሔር መንግሥት አይገባም። ምን ማለት ነው? ሰው ብቻ የሆነ ይሄ ፍጥረታዊ ሰው ይላል ቅዱስ ጳውሎስ። ፍጥረታዊ ሰው የእግዚአብሔር መንግሥት አይወርስም። ጌታችን ኢየሱስ ክርስቶስ ክብር ይግባውና የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ከመንፈስና ከውሃ ያልተወለደ የእግዚአብሔርን መንግሥት አይወርስም። ከመንፈስና ከውሃ ያልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ይሄ በመለኮታዊ ቃል ተዘግቷል። ቀጠለና የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ጀምረን ስናነብ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ካለ በኋላ እነሱ ከእግዚአብሔር ተወለዱ እንጂ ከማን ተወለዱ እንጂ ከስጋና ከደም አልተወለዱም፣ ወይም ከወንድ ፈቃድ አልተወለዱም። ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ አለ። ልብ በሉ ክርስቲያኖች፣ ለዚህ ነው ከዓለም ካላመኑ ሃይማኖት ከሌላቸው ሃይማኖትም አለን ከሚሉ ሰዎች ተለይተን እኛ የእግዚአብሔር ልጆች ነን። ምስጋና ይግባ መድኃኔዓለም የእግዚአብሔር
Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokkoon አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔርን የምወዳችሁ እግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም የአደራና የጸጋ ልጆች፣ በወደደን ባፈቀረን በአንድያ ልጁ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። የአምላካችን ስም ዛሬም ዘወትርም ስሙ የተመሰገነ ይሁንልን። Tiksee gaariin qabaa, abbaa gaariin qabaa, waa'ee isaa odeessaa, jireenya koo isa እያልን በጋራ እንዘምራለን። Tiksee gaariin qabaa, abbaa gaariin qabaa, waa'ee isaa odeessaa, jireenyi koo isa jechuudha. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaa odeessaa, jireenyi koo isa. Bittansaa jaalalaa, haadhaaf abbaa jaalalaa, anoo hubadheera, harkaa kol kaaseera. Tiksee amanamaa, abbaa jaallatamaa, iddoo boqonnaa koo,
Waa'ee isaan odeessa jireenyi koo isa tiksee, tiksee gaarii qaba, abbaa gaarii qaba, waa'ee isaan odeessa jireenyi koo isa. ወጥመድ ተሰበረ፣ እኔም አመለጥኩ፣ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ እየደጋገመ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ፣ እርሱን ሳመሰግን መልኩን ብስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያጣ የምስጋናን ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ አስፈሪው ነበልባል እሳቱ ቢነድድ የጣዖትን ድምፅ ነገሥታት ቢያውጁ ሁሉ ቢተወኝ ቢጠላኝ ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያጣ የምስጋናን ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ አስፈሪው ነበልባል እሳቱ ቢነድድ የጣዖትን ድምፅ ነገሥታት ቢያውጁ ሁሉ ቢተወኝ ቢጠላኝ ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያጣ የምስጋናን ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ galateeffamaadha amma bara baraatti, galateeffamaadha amma bara baraatti, amma bara baraatti mootiidhaati, amma bara baraatti mootii, amma bara baraatti mootiidhaati, amma bara baraatti mootiidhaati, galateeffamaadha amma bara baraatti jechuun galateeffamaadha amma bara baraatti, amma bara baraatti mootiidhaati, amma bara baraatti, amma bara baraatti mootiidhaati, amma bara baraatti galateeffamaadha amma bara baraatti, galateeffamaadha amma bara baraatti, amma bara baraatti mootiidhaati, amma bara baraatti mootiidhaati jechuun